በጨለማ ምን ብታይ ልትደነግጥ ትችላለህ?
ፀሐይ።
ያው ስራ እንዴት ነው?
ደህና ነኝ።
ስንት ክፍል አንተ?
9።
9 እና ወደ 10።
ቀጣይ ዓመት።
አዎ። ከዛ
11።
ከዛ 12 ከዛ ምን ተስኖት ምንድን ነው የምትሰራው አንተ?
12።
ያው እንደ ኢትዮጵያ እንደ ማንኛውም ኢትዮጵያ ዲግሪ አለኝ። ስራ አጥ።
ሁሉም ኢትዮጵያዊ ዲግሪ አለው።
ታዲያ የሌለው አለ?
ሲታደል የት ነበርኩ?
እሺ ዝግጁ ነህ? አዎ ተዘጋጅቻለሁ። እንዴ ቆይ ዶክተሩ አይነ ስውር ነው እንዴ? አይዞህ ዶክተር በላቸው የረጅም ጊዜ ልምድ ያላቸው ናቸው። ጥሩ እጅ ላይ ነው ያለው። ጭንቀትህ ይገባኛል፣ ግን ሁሉም ሰው የሚያስደስተውን ነገር መስራት እንደሚችል ማስመስከር ያለብን አይመስልህም? እሱማ ልክ ነው፣ ግን በእኔ ባይሆን ደስ ይለኝ ነበር። አይዞህ አንተ ብቻ ተዘጋጅ። ወደ ግራ ዶክተር፣ ወደ ግራ። አሁን ዞር። 6 ሰዓት ላይ፣ 6 ሰዓት ዶክተር፣ 6 ሰዓት ላይ አሁኑ ጉድ። ኧረ እሱ እጄ ነው። ኧረ እግሬ ነው።
አትንቀሳቀስ እንጂ አትንቀሳቀስ።
ኧረ አይኔ። ዶክተር ልቀቀው፣ ልቀቀው።
እያየሁ ነው።
ዶክተር አትዋሽ።
በህይወት የምትጸጸትባቸውና ብትቀይራቸው ደስ የሚልክ ሶስት ነገሮችን ንገረኝ። አንደኛው አንዴ እኔ ቢጤ መታ 10 ብር ስጠኝና ልጄ ልሽጥልህ ስትለኝ እምቢ ማለቴ ነው። በተወደደ ሰራተኛ አሁን ልጅቷን በ10 ብር ገዝቼ አሳድጌ ሰራተኛ አረጋት ነበር። ሁለተኛው በቀይረው ደስ የሚለኝ ነገር ደግሞ እናቴ ከወለደችኝ በኋላ አንተን ማሳደግ ስለማልችል ለሀብታም ሰው ማደጎ ልስጥ ስትለኝ አይ እናቴ ለሀብታም ሰው ማደጎ ከምትሰጭኝ አንቺ ራስሽ ለምነሽ ታሳድግኛለሽ ማለት ነው። ከዛ በኋላ እናቴ ለምን አላሳደገችኝም፣ እኔ ግን ለምኜ እየጦርኳት ነው። ስለ እግዚአብሔር።
አስበሽዋል ማንዬ? ደግሞ እርጥቡ ካቻፕ ቢኖር
Wow wow፣ double ደግሞ በጣም ያበደ ነው። ሳብ brother ተፋታን፣ ስራ እየሰራን ነው አባቴ። ጠብቆ ነው ይላል። ሳባ አባ
ማንዬ ያለሽን ስጪው፣ እርጥቡ ይቅርብን። ምን ሆነሻል አንቺ? ጀለስን አታውቂውም እንዴ? ስምንት ቂጥ በአንድ ጮቤ ነው የሚወጣው።
ማርያም በል።
የምሬን ነው የምልሽ። አንቺ ስሙን አታውቂውም? ስሙን አታውቂውም?
ሽንቴ መጣ brother።
ድዴ ብድዴ ቅቄ እኮ ነው ስሙ።
ሽንቴ መጣ brother።
ኧረ ጀለሳች ይቅርብ።
ምሳ እንብላ አይደለ? በጣም እየራበኝ ነው።
እኔ ራሱ ሊርበኝ እያሰበ ነው። ምንድን ነው የሆነ የሰማሁት ድምፅ?
ምን አውቃለሁ? የሆነ ድምፅ።
አይ አይ አይ፣ የሆነ ድምፅ ሰምቼ ምንድን ነው?
እየጠየቅሽኝ ነው እኔ?
አዎ ንገረኝ በእናትህ ምንድን ነው?
እኔ አብሬሽ አይደል የሰማሁት? ምን አውቃለሁ እኔ ምን
እኮ ንገረኝ፣ ምንድን ነው የሰማሁት?
ምን አውቃለሁ እኔ? እዚህ አይደል አብረን አይደል እንዴ ያለ ነው? ምን አይነት እኔ እኮ ምርሽን ነው እንዴ አንቺ? የምርሽን ነው?
አትገንፍል፣ ቀስ ብለህ ንገረኝ።
ማን ገለፈነ? የገነፈለ ሰው አለ እዚህ ጋር?
ካላወቅኩ አላውቅም።
በቃ አላውቅማ።
በቃ እንደዛ በል።
የማይሆን ጥያቄ አትጠይቂያ ታዲያ። ምን አይነት ጥያቄ ነው የምትጠይቀው እዚህ?
ለቤዝ ልደውልላት ነው አሁን።
ደውይላትና እኔ እዚህ ፈጠነ በቃ።
ምን የምትለኝ ይመስልሃል? ምን ትለኛለች?
ምን አውቃለሁ እኔ ስሟን እንኳን ዛሬ አይደል የሰማሁት። ምን አውቃለሁ ስለሷ? የምርሽን ነው እንደዚህ የምትጠይቂኝ? ምን ነርቬ ላይ እየወጣሽ ነው? ምን ሆነሽ ነው?
ምን ትለኛለች አሁን ስደውልላት?
ምን አውቃለሁ እኔ ምን ብዬ መልስ እንድሰጥሽ ነው?
በፈጣሪ ስም በቃ በእናትህ በእናትህ አትጨቃጨቀኝ ወደዛ።
እንዴ ኧረ ገዳይ ምን ሆነሽ ነው አንቺ? ምን አይነት ጥያቄ ምን ብዬ እንመለስ ነው?
እሺ ተው በቃ።
ይሄ ቀስቅሰው ተኛ እንዴ ተኝታል የሚሉትን ሆንሽብኝ እኮ። ምን አውቃለሁ እኔ ዝም ብለሽ አትደውይም እንዴ?
ነው በቃ ተረጋጋ። ስልኬም ሊዘጋ ነው። እቤት ጠዋት ስንወጣ መብራት የለም ነበር። አሁን የሚመጣ ይመስላል። እሺ እ
ኤፊ የጠፋ ሰው እንዴት ነህ? የጠፋ ሰው ደህና ነህ? ከስንት ጊዜ በኋላ ነው የመጣኸው? ለአንድ ጉዳይ ፈልጌ ነበረ። ለምን ነበር? ላገባ ነው። ሚዜ ሁነኝ። ሚዜ ሁነኝ። ቆይ ግን ከተገናኘን ስንት ዓመታችን ነው? ለመሆኑ ግን ስልክ ቁጥር ያለህ? እንዴት ነው የምታስበው? ያንተ ስልክ ቁጥር የለኝም። እና ሳንገናኝ ስልክ ቁጥሬ ሳይኖርህ ድሮ ስለምታውቀኝ ብቻ ሚዜ ልሁን? አዎ እሺ። እንደሆነ ከፈለክ ቢያንስ በትህትና ጠይቀኝ። እንዴት? እባክህ ሚዜ ሁነኝ በል። እባክህ ሚዜ ሁነኝ። ስሜን ክተትበት። እባክህ ኤፍሬም ሚዜ ሁነኝ። አሁን ደግሞ ስሜን አቆላምጠው። ኤፍሬምዬ እባክህ ሚዜ ሁነኝ በል። እባክህ ኤፍሬምዬ ሚዜ ሁነኝ። አልሆንም።
ምን ሆነሽ ነው? ለምቦችሽን ጥለሽ ሙሉ ቀን ልትሆኝ ነው እንዴ? ምን ሆነሽ ነው? ንገሪኝ። ካልነገርሽ እንዴት ይገባኛል? እኔ ምን ሆነሽ ነው? ቆይ
እንደውም እንድንነጋገር እፈልጋለሁ።
እኮ አዋሪኝ፣ ንገሪኝ። ምንድን ነው ያስኮረፈሽ?
ለምንድነው social media ላይ ማትፖስተኝ? ፎቶ ለምንድነው ማትለቀው?
እ?
Social media ላይ ለምንድነው ፎቶ የማትለቀው?
ኧረ ታውቂ አይደል እንዴ? እኔ social media ጥቅስ ነው በቃ ጥቅስ ነገሮች ጥቅስ ነክ ገንቢ ገንቢ ነገር ነው የምለቀው እኔ።
አይደለ?
ፎቶ አይተሽ ታውቂያለሽ ምን ሆነሽ ነው አንቺ?
አይደለ? አዎ በጣም ከነ ኪዲ ከነ ቤዛ ከነ ሀዊ ጋር ፎቶ እየተነሳ እዛ የምትበላው የምትጠጣውን story እያደረክ አይደለ? እየለቀክ አይደለ? የኔ ጊዜ ነው የሚያሳፍርህ? ታፍርብኛለህ?
No, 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 no አይደለም። ቆንጆ ነሽ አንቺና አንዱ ቢቀማኝስ ብዬ አስቤ ነው እንጂ አንቺን ሲያይ እኔ አንቺ መፖሰት እንትን ይለኛል እንዴ? ምን ችግር አለብኝ?
እና በእኔ አትተማመንብኝም ማለት ነው?
ይኸውልሽ አሁን ቴሌግራም ላይ አስባለሁ። ቴሌግራም 24 ሰዓት sister ስትጀናጀን ነው የምትውለው። ምን እንደማደርጋት አላውቅም። እሷ ድንገት profile ኤን ካየች አለቀልኝ ቤት።
እና ስለዚህ አሁን ቴሌግራም ላይ ምንም post አልደረግም ማለት ነው። ፌስቡክ ላይስ? እሺ እሱስ ምክንያት አለ?
ፌስቡክ father ዜና ትቷል፣ ዜና ትቷል። በቃ 24 ሰዓት እንዴት እንደማስተዋውል አላውቅም።
አሁን ሰበብ አትሰበብ
ቢያይ ምን ይለኛል? ወገቤን ነው የሚሰብረኝ። ወገቤን Thread እኮ አለ።
አይደለ
Thread ላይ ቆንጆ ፎቶ post፣ ግን አያቴ 24 ሰዓት Thread ላይ ነች። ሁሉም social media ላይ ናቸው።
እና ምንም ላይ አትፖስተኝም ማለት ነው።
አንቺ አንድ ቀን ፖስተሽኝ አይቼሽ አውቃለሁ? ፌስቡክ ላይ መቼ አይቼሽ አውቃለሁ?
ስማኝ፣ ፌስቡክ ላይ ቀን አያቴ ያለች ታይናለች።
እንዴ ፊትህ ምን ሆንክ? ከሆነ ልጅ ጋር ተጣልቼ እና ግን ደህና ነህ? እኔን ተወኝ። እሱን ግን አይተኸዋል ማለት ጠፈጠፍሽው? ኧረ ልከሰው ፈልጌ ነው። ሳይነድፈኝ ላይ ቀር ብርድ ብርድ እያለኝ ነው። እንደ አውሮፕላን ቤት ውስጥ እኮ ነው ያለ ነው። ስማ ዛሬ ከምትገርም sugar mommy ጋር ያደርኩት የምሬ ነው። ካላመንከኝ እያት እስኪ ይኸውልህ አገላበጥኳት። አንተ ያማል እንዴ? ማዘሬ እኮ ነች። ወይኔ በጣም ይቅርታ አገላበጥኳቸው።
ሓደ ወዲ ኣስመራ ሞይቱ ካብ ዝብሉኒ ዘጠኝ ሞት ተፋራ መርደይ ይንገሩኝ።
ማያውቃት ታጠን ሄዳ አንገት ደፊ ሀገራት።
በጣም ደግሞ እንዴት እንደሚያመናቅራት መንገድ ላይ ምናምን አይተሃታል?
ሰው እንዲህ ምናምን ኮስመን ስትል ደህና ሰው ትመስላለች። አንገት ደፊ ሀገር አጥፊ።
አንገት ደፊ ሀገር አጥፊ። እኔ ሀገሬን ነው የማለማው።
ጋሽዬ።
ናስኪ ናስኪ ባሪያው ናስኪ።
ምንድን ነው?
ናስኪ ተስተምረሃል ሲባል ሰምቻለሁ።
ኧረ ተምሬያለሁ።
የእናቴን ስልክ አውጣና ደውልልኝ።
እናቶት በሕይወት አሉ? እስካሁን?
በሕይወት አሉ። ይገርማል። ይኸውልህ እናቴ ቁጥር 1 ላይ ነው እሺ የምትደውለው። ቁጥር 2 የእጮኛዬ ነው።
እሺ።
የእጮኛዬ ነው ቁጥር 2።
Hello የኔ ፍቅር።
ጠራ።
የኔ ፍቅር እየተባለ
የኔ ፍቅር የእጮኛዬ ስልክ ላይ ነው እንዴ የደወልኩ? አንተ የእጮኛዬ ስልክ ላይ ነው።
ምንድን ነው father እንዴ?
ስለ ልጅክ ሰማውኝ እኮ። ፈጣሪ ምን እንዳረኩት አላቅም። ይኸው በልጄ እየቀጣኝ ነው። የማግዝክ ነገር አለ? አዎ 10,000 ብር አበድረኝ። እሺ ለልጅክ ሕክምና ነው አይደል? አይ ቁማር ልጫወትበት። ቁማር? አዎ ልጅን በምን ልታሳክማት? ዳማከሴ አርጌላታለሁ። ዳማከሴ? የመኪና አደጋ እኮ ነው የደረሰባት። አስፋልት ላይ ስትወድቅ ምች መቷታል። ለቁማር አላበድርም። ለእሷ እኮ ነው የምጫወተው። Okay አሸንፈክ በብሩ ልጅን ልታሳክማት? አይ ከዶክተሮች ጋር ትሞታለች አትሞትም ብዬ ለመድብ ነው። ምን አይነት ሱስ ነው? በልጅ በሽታ ቁማር ትጫወታለህ? አዎ አንተም ከፈለክ መጫወት ትችላለህ። ከፍተኛው ምድብ 5,000 ብር ነው። እኔ double chance መድባለሁ።
ነው።
ሰላም ነው።
ሰላም ነው።
መብራት ልትሉ ነው?
ተቸገረን እኮ። አዎ፣ የመብራቱን ነገር አዎ።
እረዳለሁ እኮ እኔ ሰውን እኮ። እኔ እኮ ለቀዋለሁ መብራቱን።
እውነት ነው።
የሆነ ሰው አለ ግን መሀል ላይ የሚይዘው።
መሀል የሆነ ሰው አለ።
እዚህ ሰፈር ግን 500 አባወራ አለ ይባላል አይደለ?
አዎ፣ 500 አባወራ ድፍን አለ።
በጣም ቆንጆ ሊሸቀል አሁን 500 አባወራ አመድ አመድ ዱቢ።
ማለት የምን አመድ?
አመድ ማድ ቤት ነው አመድ።
አይ እናንተ መቶ መቶ ብር ቢያዋጣ በቃ ጋኑ አምጥቼ ተክለዋለሁ።
መቶ መቶ።
የምሩን ነው?
መቶ መቶ።
የምሬ ነው።
መቶ መቶ።
እሺ በቃ ተው ተው፣ በነፃ አደርገዋለሁ በነፃ።
ጠሩኝ እንዴ ጌቴ? አስተናጋጅ፣ ምግቤ ላይ እኮ ፀጉር አለ። አረ ጌቴ፣ ሼፏ እኮ ፀጉር የላትም። እና ይሄ ምንድን ነው? ይሄማ ዊጓ ነው። አይ ጌቴ። እሺ ጌቴ፣ ምግቡን እንዴት አገኙት? ምን ደብቀው ነበር እንዴ? እሱማ ነበር። ይኸው ጌቴ፣ እምቢ ብሎኝ በመከራ ነው ያመጣሁት። ምንድን ነው ይሄ? ያማል እንዴ? ይሄ እኮ የተበላ ምግብ ነው እንዴ? እሱ ያዘዘውን አላሉኝም እንዴ? እሱ ያዘዘውን አይነት ነው። አ ነው እንዴ? እሺ እርሶ ይመልሱለታል። እኔ ከሄድኩ ይመታኛል። አስተናጋጅ። አቤት። ቅድም ስድስት ቢራ ብዬ አዝዤ ነበር። እስካሁን እኮ አላመጣሁም። Oops ለላንተ ነው እንዴ?
አይኔ ፍቅር።
እንዴት እንደምትዘጉ ብታዩ።
ችግር አለ?
ዘጊውላ እዚህ ሰው አለ እዚህ ጋር።
ዝም በል በእናትህ የኔ ፍቅር። አይምሮ ውስጥ ምን እያሰብኩ እንዳለ እስቲ ገምት።
እርቦሻል? ምግብ እሺ እኔ ሸክከኝ። እንዴት እንደምትዘጉ ብታዩ። የጋራ ወሬ አውሩ።
በዚህ ምን ታደርጋለህ?
አትሽለጥለጡ፣ ሽለጥለጡ እንዴት እንደምትደብሩ ዘጊውላ።
ምን አይነቱ ነው እግዚአብሔር።
ሙቀት በጣም ሞቆናል። ምን ይሻለናል?
ወይ እንውረድ እንዴ? ብንወርድ ይሻላል።
ብትደፉ ነው የሚሻላችሁ። ብትሞቱ ይሻላችኋል። ይሄ ነው የሚሻለው። ሞቀሽ አይደለ? ምን ይሻላችኋል? ብትሞቱ ይሻላችኋል።
እንዴት ነህ ልጁ? ሰላም ነው? አማን ናችሁ ልጆች? እንዴት ናችሁ? ሰላም ነው? አለን አለን አለን። ሰላም ነው፣ ሰላም ነው አለን።
እንዴ ይሄንን የመሰለ ሸበላ ልጅ ልጆትን ለልጃችን ልንል መተናል።
አሃ እንደዛ ነው።
አዎ ጋሽ።
ታዲያ ቀጠሮ ልስጣችሁ? አበጃችሁ በቃ ዝም ብላችሁ የዛሬ 3 ወር ብቅ በሉ።
እያለን ጋሽ።
3 ወር?
አዎ፣ የዛሬ 3 ወር።
እኮ ልጅ ትወልዳለች።
ምንድን ነው የምትለው? ምንድን ነው የምትለው? ጨምላቃ፣ ኧረ አንተ ወይ ጨምላቃ ጨምላቃ ስታምር ትቀራለች። እሺ ሂዱ ሂዱ።
አዎ እፈልጋለሁ። እኔን ከፈለከኝ ግዴታ መስማት የማይችለውን፣ ማየት የማይችለውን፣ መራመድ የማይችለውን ወንድሜን መንከባከብ አለብህ። ምን ማለት ይሄ ሁሉ አካል ጉዳት ለምንድን ነው እሱ ላይ የደረሰው? የቤተሰቡን እርግማን በሙሉ ወደ እሱ ነው እንዴ divert የምታደርጉት? አንተ ማትረባ፣ አካል ጉዳት በእርግማን አይመጣም። አሁን ትስማማለህ አትስማማም? አዎ፣ ከዛ ስሜን ወደ መቄዶንያ አስቀይረዋለሁ። ለምን? ትዳር ሳይሆን እርዳታ ነው ያዝኩት። ምን ሆነሽ ነው? ወንድምሽ እኮ የአካል ጉዳቶች እንዳለ አየር ማረፊያ ነው፣ ኤርፖርት በይው። አትረባም። እሺ ወንድሜ ጤነኛ ነው። የወደፊት ባሌ ምንም ቢሆን ምንም ቢፈጠር አይተውኝም የሚለውን ነገር ለማወቅ ፈልጌ ነው የፈተንኩ። ምን ለምንድን ነው ፈተና ያስፈለገው? ሎተሪ ደርሶኛል 20 ሚሊዮን። የኔ ፍቅር ይቅር በይኝ እባክሽ፣ ጥለሽኝ አትሂጂ። የነገርሽኝን አካል ጉዳት በሙሉ እጎዳልሻለሁ። ያኔ ስሜን ወደ መቄዶንያ ቀይረዋለሁ።
Hello፣ ከታክሲ ወርጃለሁ። ወዴት ልምጣ?
ፊት ለፊት ላይ ጎጆ ቤት አይታየም?
አዎ አየሁት ጎጆ ቤቱን።
በቃ እዛ ጋር ስትደርስ ደውልልኝ።
ይሳይ መጣሁ መጣሁ። እሺ አንተ ጎጆ ቤቱ ጋር ደርሻለሁ። ወዴት ልሂድ?
ይኸውልህ ወደ ማዶ የሆነ ኩበት አለ።
አዎ ይታየኛል ኩበቱ።
በቃ እሱ ጋር ስትደርስ ደውልልኝ።
መጣሁ። እሺ መጣሁ። አንተ ኩበቱ ጋር ደርሻለሁ። እሺ አሁን ወዴት ነው የምሄደው?
ተሰልፈው ውሃ የሚቀዱትን አያቸው?
ጀሪካን ምናምን ደርድረው የሚቀዱበት?
አዎ እነሱ ጋር ስትደርስ ደውልልኝ።
እሺ መጣሁ መጣሁ። እሺ አንተ ጀሪካኖቹ ጋር ደርሻለሁ። እሺ አሁን ወዴት ነው የምሄደው?
በስተቀኝ ያለውን ኮንዶሚኒየም አየኸው?
አዎ አየሁት ኮንዶሚኒየሙን።
በቃ እዛ ስትደርስ ደውልልኝ።
በቃ መጣሁ። እሺ መጣሁ። አንተ ኮንዶሚኒየሙ ጋር ደርሻለሁ። እሺ ወዴት ነው የምሄደው?
ና አራተኛ ፎቅ ላይ ውጣ።
እዛ አራተኛ ፎቅ ላይ?
አዎ ፎቁን ውጣና ደውልልኝ።
መጣሁ። እሺ መጣሁ። አንተ አራተኛ ፎቅ ላይ ነኝ። የትኛው ነው የእናንተ ቤት?
በቃ ከሱ ከአራተኛ ፎቅ ማዶ ላይ የሚታይ ኮንዶሚኒየም የለም?
ይሄ ማዶ የሚታየን ኮንዶሚኒየም?
አዎ እዛ ና ብሎክ 80።
አልመጣም። ስማኝ ልንገርህ፣ አዲስ አበባ ስትመጣ ደውልልኝ፣ እዛ አገኛለሁ። እሺ ተተይ ዝበል። እሺ አሁን አዲስ አበባ መሄድ ነው እዚህ ልጅ ቤት መሄድ ነው የሚቀርበኝ? ጅበለኝ በቃ ጅበለኝ ዛሬ።
አሁን እኔን የመሰለ ሰው በዚህ በምድር ላይ አለ የለም? እርግጠኛ ነኝ። እዚህ ራሱ ያሉት ያቸው አመዳሞች ሲያስጠሉ ምን ይመስላሉ? እኔ እነሱም በሆን ራሴን ነው የማጠፋው። ግርማ ሞገሴ ራሱ እኮ በቂ እኮ ነው። ታዲያ ይኸው ጽድት ያልኩ ሰው እኮ ነው። ይኸው ከሩቅ አሁን የሆነች ልጅ እያየችኝ ነበር። አሁን ስልኬን መታ ልጠይቀኝ ነው። ኩሉን አሁን እየመጣች ነው። ኩሉን በቃ ኩሉን ኩሉን ከሩቅ እያየሁ ነበርና ከይቅርታ ጋር ስልክን ትሰጠኛለህ? ይቅርታ ፍቅረኛ አለኝ። ከየት እንዳመጣሁ ባላቅም ሆስፒታሉ ስልክ መጠቀም አይቻልም። ደግሞ የመድኃኒት ሰዓት ደርሷል። እሺ ይኸውላችሁ እየሰማችሁኝ ነው። ልጃችሁን አግቼዋለሁ። 1 ሚሊዮን ብር ይዛችሁ እንድትመጡ። ሰውዬ 15 ዓመት ሙሉ እኮ ጨቀጨቀኝ። የለኝም አልኩህ እኮ። ደንቆሮ ነው እንዴ? ያማል ችግር አለብህ? እሺ ቢያንስ ወራዊ ተቆራጩን እንኳን ላኩልኝ። እንዴ 15 ዓመት ሙሉ ጀርባዬ ላይ ተሸክሜ እህ ብዬ አሳደግኩኝ። እምቢ የምትሉ ከሆነ ግን ፍርድ ቤት ነው የምገትራችሁ። Hello hello፣ አንተ ተነስና በቃ ስራ ጀምር። እሺ እጄን ፍታኝ።
ይህን ብር እኮ ሄደሽ መስጠት ነው እኮ፣ ምንም የሚከብድ ነገር እኮ የለውም።
እኔ ብቻዬን እንዴት ነው በእናትህ የምሰጠው?
ሄደሽ ስጪው በቃ።
ምንድን ነው?
ምንድን ነው? አንቺ እንችላለን ተረገጥኩ እንዴ? ረገጥኩ መሰለኝ።
አንተ ቁጭ ብለህ ታያለህ እንዴ? ይሄንን ልጅ ገጭተው ምን አይነቱ ነው? ና ውረድ በእናትህ።
ምንድን ነው? ቆይ
ወይኔ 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 ጉዴ ፈላ። ተገጭቶ ነው። ወይኔ ጉዴ ፈላ።
ምን ሆኖ ነው?
ወይኔ ጉዴ ፈላ ማለት
ከቆመ መኪና ጋር እንዴት ነው?
ወይኔ ገሎታል፣ ገሎታል። በቃ ወይኔ ገሎታል።
ምንድን ነው የሚደረገው? ምንድን ነው የሚደረገው? የሚደረገው ነገር ንገሪኝ።
ወይ ሆስፒታል ወይ ብር አምጣ።
በቃ እሺ፣ ሆስፒታል ይዘነው።
አይ አይ ብር አምጣ ብር።
አባቴ
አንተ
ንገሪኝ፣ ስንት ነው?
10,000
10,000 10,000
10,000 አምጣ። 10,000 10,000።
አልበዛም ግን 10,000 አይበዛም?
አወራ እኮ ይኸው
10,000 አምጣ። ብሩን አምጣ ወደ ብሩ። ወይኔ ጉዴ ፈላ። ወይኔ ወይኔ ጮሄን ማዋረዳችሁ ቶሎ በሉ።
ከየት ነው የመጣሽው? ቆይ ግን እስቲ ወይ ይኸውልሽ እኮ ስሚኝ እኮ ምንድን ነው?
አምጣ
የት ነው የምትሄጂው?
አባቢ ዛሬ እኮ የእናቶች ቀን ነው። ለማሚ የሆነ ነገር ብናደርግ ብያለሁ።
ትርፍ ያልወድም ለእኔ ያሰባት የትም አትሄድም ያዘዛት ቃል አትጓደል።
ማሚ ለእናቶች ቀን እንኳን
ያኔ ልጅ እያለን ሆነሽ ጎረቤቴ ከቤትሽ አልጠፋ አጠፊም ከቤቴ ክፉ ደግ አናውቅ
ነገርኳችሁ እኮ እኔ ምንም አውቀው ነገር የለም እንዴ። በቃ ትራንስፖርት ላይ ነበርኩኝ። ረጅም መንገድ ስለሆነ የምሄደው ለምን 30 ደቂቃ nap አላደርግም ብዬ ተኛሁኝ። ከዛ በኋላ ምን እንደተፈጠረ አላውቅም። ቆይ አንተ እንዴት ትራንስፖርት ላይ ትተኛለህ? ለምን አልተኛም? ሹፌሩ ና። እኔ የምልህ የኔ ፍቅር፣ ውሻ ብሆን ትወደኛለህ? አይ የኔ ፍቅር፣ አንቺ ምንም ብትሆኚ እወድሻለሁ። እሺ ድመትስ ብሆን ትወደኛለህ? ድመትም ብትሆኚ እወድሻለሁ። እሺ አይጥስ ብሆን ትወደኛለህ? የኔ ፍቅር ደግሞ እኔ አይጥ ምን ያህል እንደምጠላ እያወቅሽ እንዴ ልብሴን በልተው የጨረሱት እኮ እነሱ ናቸው። እንግዲያውስ ያልነገርኩ ነገር አለ።
ባለጠግነት ወሬ ሳልካባ አትመጣም መልካም ሚስት እሱ ካልፈቀደ የማይነጥፍ ውበት እንዳንቺስ ያለነው ማማር ከልብ እንጂ ገላማ ባዳ ነው። ባዳ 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 ባለጠግነት ወሬ ሳልካባ አትመጣም መልካም ሚስት እሱ ካልፈቀደ የማይነጥፍ ውበት እንዳንቺስ ያለነው ማማር ከልብ እንጂ ገላማ ባዳ ነው።